ባይሆን ቆይ እኔ አልናፍቅህም?
እንዴ ሁላችሁ ናፍቃችሁ ነበር።
ዝም በል እንዴ! ደውለህ እራሱ እኮ የምታወራው ነገር ይሰማኛል። ደህና ነሽ ከማለት በፊት አማን ደህና ነው
እንዴ ደህና ናችሁ ወይ ማለት እኮ በቃ ትልቅ ነገር ነው አይደል?
ደህና ናችሁ ትልና እንዴት ነሽ ደህና ነሽ ብለህ አትጠይቀኝም።
እና
አማን ደህና ነው ብለህ ነው የምትጠይቀው።
እኔ በዚህ ቃላት እንዲህ ተቆጣጥሬ አልችለውም ጌታ።
እኔ ግን እያንዳንዱ ነገር እየሰማሁኝ ነበረ።
መደወሌ በቂ አይደለ እንዴ?
አዎ፣ ግን አማን ባይኖር የምትደውሉልህ አይመስለኝም። ምክንያቱም ጉዳይህ በቃ ጉዳይ ጉዳይክ ብለህ
አይ እሱ አይታወቅም።
እንጃ። አሁን main point ደህና ነሽ እንዴት ነሽ አትልም። ብቻ ይሁን ችግር የለውም። አንድ ሁለት ቀን ለመረዳት ሞክሬያለሁ። ምናልባት ድካምም አለ ምናምን ብዬ በቃ ችግር ሳላስብሽ ቀርቼ ነው። አላሰብኩሽም እኮ አንድ አማርኛ ነው።
እንዴ ራስሽ ካልሽው እሺ። እኔ ግን አልወጣኝም። Family
ሁኔታዎች እንደዛ ነው። አንተ ምን ሁኔታዎች እንደዛ ነው።
ሯሽ ሙረኛ ሆነሻል። ሄጄ ከመጣሁ በኋላ ደግሞ
ነገር ነገር እየቆሰቆስኩ ነበረ።
አይ እኔ ሰላም ነው ወይ ካልኩኝ ሁሉንም ነው የሚወክለው፣ አንቺንም አማንንም ምናምን። ይቀጥል ደግሞ በጣም ናፍቃችሁኝም ያገኘኋችሁ በአጭር ጊዜ ውስጥ እንዲህም ትናፍቁኛላችሁ ብዬ አላሰብኩም ነበር። ጌታን የምሬን ነው።
አጨካከንህ መጀመሪያ
ግዴታ መናገር አይጠበቅበትም አይደለ? ናፍቃችሁኛል ምናምን። እኔ ደግሞ አልችልበትም ይመስለኛል እንደነዚህ አይነት ቃላቶች ማውጣት ምናምን ብዙም ልምድ የለኝም እና ለዛም ይሆናል።
ተግባር ነው የምችልበት። አንዳንዴ እኔ ቃል ብዙም አይመቻ አልችልም ምናምን ይላል። ተግባር መሆን አለበት ቢያንስ ብዬ ነው።
ይሻላል። አዎ እኔ በተግባር አምናለሁ።
በቃ አላሰብኩሽም ማለት ማንን ገደለ? ችግር የለውም normal ነው።
ኧረ ሄርሜላ ዛሬም ምላስ አልቻልኩሽም እውነት።
እንግዲህ አይ ብቻ ስለመጣክ ደስ ብሎኛል። ማርያምን
እኔም ደስ ብሎኛል ስላየኋችሁ በድጋሚ።
እሺ ዋናው እሱ ነው።
ዋናው እሱ ነው።
አማንስ እንዴት አየከው?
አማን ከስተዋል። አንድም ቀን ምግብ እኔ ከሄድኩኝ ምግብ በልቶ የሚያውቅ አይመስልም።
ውሸት። እንደውም አብርሃም ቤት ከነበረ እኔ ጋር ይኸው የእናት የእናት ምግብ ትላለህ።
ምን አብልተሽው ነው? እኔ እናት
እንዴ ምን ነው? አይ መብላት ሳይሆን በቃ አባብዬ እንደገና ደግሞ ቁርስ ያበላሁትን ምሳ ማብላት አልፈልግም። ልጅ ስለሆነ ይሰለችዋል።
አይ አሁን ምን ማድረግ እንዳለብን ታውቂያለሽ? እዛው አንቺው ጋር ሆኖ ማለት ነው የሆነ አብረን እናላምደዋለን እንጂማ ትንሽ ሊከብድሽ ይችላል። እውነት እንደጠበቅኩት አላገኘሁትም። ከሳብኝ ትንሽ።
እውነት? ወይኔ ጉዴ!
አይ ይመስለኛል።
የእንጀራ እናት ሆንኩበት።
ኧረ እንደዛ አልወጣኝም።
እኔ እሱን ሳየው አንተን አንተን ስለምትመስለኝ ቶሎ ቶሎ አበላዋለሁ፣ ቶሎ ቶሎ አጠጣዋለሁ። ሲጫወት ሳየው ደስ ሲለኝ፣ በቃ ሲስቅ ሳይ ደስ ሲለኝ አልኩክ።
ወሬኛ ወሬ ያለብሽ እባክህ።
ይሁንልክ።
ለማንኛውም ምን አለ መሰለሽ አንድ ላይ ሆነን ትንሽ adapt ካደረገ እኔ ሲሄድ አይከብደውም ብዬ አስባለሁ ይመስለኛል። ያኔ በአንዴው ስላገኘሽ መሰለኝ የደነገጠው።
አዎ ወይ እንቅልፍ ራሱ አልተኛም አለኝ።
እናስተካክላለን። Normal አያስቸግርሽም። I think ሩታ ነው የመጣችው ነው።
አዎ።
እሺ እኔ እንደምመጣ አውቃለች ግን
ደውዬላታለሁ። አለ በስትክክል በንጹህ ልብ ታርቀ አብራችሁ ሆኑና አመት በዓልንም መስቀልንም በሰላም እንድናከብር እፈልጋለሁኝ። ለዛ ነው። ስለዚህ ተቀብያታለሁ።
አውርተሽ ነው እሷ?
አዎ ከሩታ ጋር by the way በሰላም እያወራ ነው።
የምርሽ ነው?
እግዚአብሔር
ከመቼ ጀምሮ? እኔ ስሄድ ነው እኔ ነበርኩኝ መሀላችሁ የገባሁት የነበረው
መሰለኝ። አንተ ነበርክ መሀላችን የገባኸው። ማለት በስትክክል በስነ ስርዓት ይሄን ሰሞን ለማናገር እየሞከርኩ ነበርና መጀመሪያ ላይ ያው በጥል ስለተገናኘን ሁለታችንም በቃ እንትን እንባባላለን እና እንደዛ አይደለም ነገሩ። አሪፍ ነው በቃ ማለት ጥሩ ሰው ናት። ታውቃለህ አታውቅም? ስለዚህ በቃ እሷንም እያናገርኳት ነበረ። ዛሬም ጠርቻታለሁ።
ምን መጥራትሽ አሁን አንደኛ ነገር መምጣቴን አውቃለች። መምጣቴን አውቃ ምንም አልደወለችልኝም እስካሁን ድረስ ባለው ማለት ነው። እና ዝም ነው ያለችኝ። ለምን ዝም እንዳለችኝም አላውቅም። መምጣቴን
አንተ ለምን አልደወልክላት?
No እሷ መደወል አልነበረባትም።
ይሄ ትችት እኮ ነው አሁን እንዲቀር ፈልግ አሁን ይሄ ትችት ነው እንዲቀር የምፈልገው። እሷም ከአንተ የሆኑ ነገሮች የምትጠብቀው ነገር አለ፣ አንተም እንደዛው። ስለዚህ እምነት አብረን እናሳልፋለን። ሩታዬ
እሺ ግን ማለት እኔ እዚህ ለመሆን አላሰብኩም ነበረ እውነት ለመናገር ያው ከማርክም ጋር ተነጋግረን ነበረ። የሆኑ አንዳንድ ነገሮችን አውርተን ነበረ በስልክም ምናምን ማለት ነው። እና እኔ እዚህ እንደማልሆን ነግሬው ነበር፣ ግን ማለት አዲስ ዓመትን ያው ከ family ጋር ምናምን ለማሳለፍ ነበረ ሀሳቤ። ግን በቃ እሺ it's okay፣ እንቁጣጣሽን እዚህ ላሳልፍ እችላለሁ። ግን ያው ለመስቀል ሄዳለሁ ወደ family። እንቁጣጣሽን ግን it's okay።
ችግር የለም። አንቺም ዋናው እንቁጣጣሽን አብረሽን ካሳለፍሽ መስቀል እኔም ምናልባት ሊሄድ ስለምችል ያኔ ራሴ እሸኝሻለሁ family ጋር፣ ችግር የለም። እንቁጣጣሽን ግን አብረን የምናሳልፍ እኔም ደስ ይለኛል ከአንቺ ጋር ማለት ነው። አዲስ ዓመት ነው። አዲስ ዓመት ደግሞ ተለያይተን አክብረን አናውቅም፣ ሁለታችንም ታውቂያለሽ። ስለዚህ አዲስ ዓመትን አሳልፈን ከዛም በኋላ እግዚአብሔር ያውቅ እንደሚሆነው መሆን እንችላለን። ምናልባት በብዙ ነገር አስቀይሜሽ ይሆናል። እስከ ዛሬም ድረስ በንጹህ መንፈስ በአዲስ እይታ አዲሱን ዓመት እንድናሳልፍ ፈልጋለሁኝ እና ስለ ሁሉም ነገር ይቅርታ መጠየቅ እፈልጋለሁ። በመጀመሪያ ልብሽ ንጹህ እንዲሆን እፈልጋለሁ። ዛሬም ነገም እኔ ላይ ያለሽ እምነት እንዲጎድል እንዲቀንስ አልፈልግም። ያንን ነገር ደግሞ እንዲጎድል ስላደረኩሽ ይቅርታ እና ከልቤ ነው።
እሺ፣ ማለት ያው እኔም ከልቤ ነው ይቅርታ ያደረኩልህ በባለፈው እና አሁንም ችግር የለውም። ነገሮች በሰላም እና በጥሩ ሁኔታ መቀጠል የሚችሉ ከሆነ it's okay። እኔም ይቅርታን እቀበላለሁ። እኔም አንዳንድ ባስቀየምኩህ ነገሮች ከልቤ ይቅርታ አድርግልኝ። I know በብዙ መንገድ እኔም አንተን በማልጠብቀው መንገድ አስከፍቼ ሊሆን ይችላል። So ለዛ ይቅርታ አድርግልኝ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ።
በጣም ደስ ብሎኛል ሀሳቤን ስለተቀበላችሁኝ። ሩታዬ እግዚአብሔርን በጣም ነው ማከብርሽ፣ በጣም አመሰግናለሁ። ይሄ ነበረ የምፈልገው ማለት ታርቀናል እያላችሁ ከውስጣችሁ ሰላም ሳትባባሉ ከውስጣችሁ ሳትተቃቀፉ ነው ወደ ቤት እየሄድን የነበረውና ይሄን ስላየው በጣም ደስ ብሎኛል። ስለዚህ ሩታዬ እንግዲህ ከዚህ በኋላ አብርሃምን ሳገኘው ቅር አይልሽም አይደል?
Okay፣ አንቺንም አመሰግናለሁ ከልብሽ እንደዚህ አይነት ነገር ለማድረግ ስለተነሳሳሽ thank you።
በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አዲሱ ዓመትን ደግሞ የፍቅር፣ የመተሳሰብ፣ የመልካምነት፣ የጤና፣ የብዙ ነገር የምታገኙበት 2018 ደግ ደጉን ያርግላችሁ። ደስ ብሎኛል እንደዚህ ስላየኋችሁ እና አሜን በሉ እንጂ ተቀበል። የልጅ ምርቃት አይደርስም ብላችሁ ነው።
አሜን። አመሰግናለሁ።
ደስ ብሎኛል በጣም አክብራችሁኝም እዚህ ድረስ ስለመጣችሁ ሁለታችሁንም በጣም አመሰግናለሁ። በተለይ ደግሞ ሩታ፣ ያው አብርሽ አሁን ላይ ምንም አይደለንም፣ ችግር የለውም። ከሩታ ጋር ግን ያው መጀመሪያ አመጣጣችን ልክ አልነበረም እና አሁን ስደውላት ደከመኝ ሰለቸኝ ሳትይ ስለመጣሽ በጣም ደስ ብሎኛል።
እናመሰግናለን። አስበሽ ይህንን ነገር በማድረግሽ እግዚአብሔር ያክብርሽ። ያው እኔ ውለታሽን ከፍዬ መጨረስ አልችልም። ከበፊትም ጀምሮ ለእኔ ያለሽን ቦታ አውቃለሁ። ያ ማለት ምን ማለት ነው? Still ነው እስከ ዛሬ ድረስ ሂጂም ስመለስ even አደራዬን እንኳን ተቀብለሽ በሰላም በጤና በማግኘቴ በጣም ትልቅ ነገር ነው። በዚህ ሰዓት ልጅን የመሰለ ነገር ራሱ ተሰጥቶት በአደራው የሚወጣ ሰው ብዙም የለም እና ይህንን ማድረግ ስለቻልሽ ከልብ አመሰግናለሁ። ዛሬም ደግሞ ለእኛ ሰላም፣ ለእኛ አንድነት፣ ለእኛ ፍቅር ብለሽ የሁሉ መስዋዕትነትን ስለከፈልሽ እግዚአብሔር ያክብርሽ። ያው ፈጣሪ እድሜ ይስጠን እንጂ ውለታሽን መክፈል አይቀርም። ይሄ ነው የምለው። ይሄ አመሰግናለሁ ብቻ በሁሉም ነገር።
ስለዚህ በዓል አብረን ነው የምናሳልፈው ማለት ነው። እኔ ጋር ለምን አትመጡም? እንደ ሀሳብ ወይስ እናንተ ጋር?
ናጤ ቤት አልመጣም።
እኔ እንድትመጡልኝ በቃ አገባለሁ።
እንዴ ብቻሽ ነው እንዴ የምትኖሪው?
አዎ።
እምርሽ ነው?
ማርያምን።
Family የለም?
ወፍ ወፍ፣ ብቻዬን ነው የምኖረው።
አሁን ግን ብቻዬን አይደለሁም፣ አማን አለ።
ገምቼ ነው ላጤ ቤት አልመጣም ማለት።
አማን እያለ አልሰጣችሁም ልጁ ቢያንስ ከሱ ጋር አሳልፋለሁ።
የት እንደምናሳልፍ ተነጋግረን ብንወስን አይሻልም?
እኔ ከእናንተ ጋር ባሳልፍ ደስ ይለኛል።
እናወራበታለን።
እሺ እንግዲህ አስቆምኩሽ ሩታ፣ ወይ ምሳ ልጋብዛችሁ?
ደስ ይላል።
አብርሽ። ስለዚህ ቤተሰቦች በጣም ደስ ብሎኛል። የምፈልገው ነገር ተሳክቶልኛል። ያው ከዚህ በኋላ ሁላችንም በሰላም በፍቅር ነው 2018ን ማንም ከማንም ተኮራርፎ ልቡ ሳይነጻ የእርቅ ዘመን መሆኑ በጣም ደስ ብሎኛል። አብርሃምን በመምጣቱ ደስ ይለኛል። የመሄዱን ነገር ባላቅም በጣም ደስ ብሎኛል። እንግዲህ ሁለታችሁም አክብራችሁኝ ደግሞ እዚህ ድረስ መታችሁ የኔንም ሀሳብ ሳትንቁ ተቀብላችሁ ያለውን ነገር በዚህ መልኩ መጨረሳችን ደስ ብሎኛል። አንዳንዴ ነገሮችን እናስተካክላለን ብለን በማናስበው መልኩ እየሄድን የነበረውና ይህን ስላየው በጣም ደስ ብሎኛል። ስለዚህ ሩታዬ እንግዲህ ከዚህ በኋላ አብርሃምን ሳገኘው ቅር አይልሽም አይደል?
Okay፣ አንቺንም አመሰግናለሁ ከልብሽ እንደዚህ አይነት ነገር ለማድረግ ስለተነሳሳሽ thank you።
በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አዲሱ ዓመትን ደግሞ የፍቅር፣ የመተሳሰብ፣ የመልካምነት፣ የጤና፣ የብዙ ነገር የምታገኙበት 2018 ደግ ደጉን ያርግላችሁ። ደስ ብሎኛል እንደዚህ ስላየኋችሁ እና አሜን በሉ እንጂ ተቀበል። የልጅ ምርቃት አይደርስም ብላችሁ ነው።
አሜን። አመሰግናለሁ።
ደስ ብሎኛል በጣም አክብራችሁኝም እዚህ ድረስ ስለመጣችሁ ሁለታችሁንም በጣም አመሰግናለሁ። በተለይ ደግሞ ሩታ፣ ያው አብርሽ አሁን ላይ ምንም አይደለንም፣ ችግር የለውም። ከሩታ ጋር ግን ያው መጀመሪያ አመጣጣችን ልክ አልነበረም እና አሁን ስደውላት ደከመኝ ሰለቸኝ ሳትይ ስለመጣሽ በጣም ደስ ብሎኛል።
እናመሰግናለን። አስበሽ ይህንን ነገር በማድረግሽ እግዚአብሔር ያክብርሽ። ያው እኔ ውለታሽን ከፍዬ መጨረስ አልችልም። ከበፊትም ጀምሮ ለእኔ ያለሽን ቦታ አውቃለሁ። ያ ማለት ምን ማለት ነው? Still ነው እስከዛሬ ድረስ ሄጄም ስመለስ even አደራዬን እንኳን ተቀብለሽ በሰላም በጤና በማግኘቴ በጣም ትልቅ ነገር ነው። በዚህ ሰዓት ልጅን የመሰለ ነገር ራሱ ተሰጥቶት በአደራው የሚወጣ ሰው ብዙም የለም እና ይህንን ማድረግ ስለቻልሽ ከልብ አመሰግናለሁ። ዛሬም ደግሞ ለኛ ሰላም፣ ለኛ አንድነት፣ ለኛ ፍቅር ብለሽ የሁሉ መስዋዕትነትን ስለከፈልሽ እግዚአብሔር ያክብርሽ። ያው ፈጣሪ እድሜ ይስጠን እንጂ ውለታሽን መክፈል አይቀርም። ይሄ ነው የምለው። ይሄ አመሰግናለሁ ብቻ በሁሉም ነገር።
ስለዚህ በዓል አብረን ነው የምናሳልፈው ማለት ነው። እኔ ጋር ለምን አትመጡም? እንዳሳብ ወይስ እናንተ ጋር?
ላጤ ቤት አልመጣም።
እኔ እንድትመጡልኝ በቃ እገባለሁ።
እንዴ ብቻሽ ነው እንዴ የምትኖሪው?
አዎ።
እምርሽ?
ማርያምን።
Family የለም?
ወፍ ወፍ፣ ብቻዬን ነው የምኖረው። አሁን ግን ብቻዬን አይደለሁም፣ አማን አለ።
ገምቼ ነው ላጤ ቤት አልመጣም ማለት።
አማን እያለ አልሰጣችሁም ልጁ ቢያንስ ከሱ ጋር አሳልፋለሁ።
የት እንደምናሳልፍ ተነጋግረን ብንወስን አይሻልም?
እኔ ከእናንተ ጋር ባሳልፍ ደስ ይለኛል።
እናወራበታለን።
እሺ እንግዲህ አስቆምኩሽ ሩታ፣ ወይ ምሳ ልጋብዛችሁ?
ደስ ይላል።
አብርሽ። ስለዚህ ቤተሰቦች በጣም ደስ ብሎኛል። የምፈልገው ነገር ተሳክቶልኛል። ያው ከዚህ በኋላ ሁላችንም በሰላም በፍቅር ነው 2018ን ማንም ከማንም ተኮራርፎ ልቡ ሳይነጻ የእርቅ ዘመን መሆኑ በጣም ደስ ብሎኛል። አብርሃምን በመምጣቱ ደስ ይለኛል። የመሄዱን ነገር ባላቅም በጣም ደስ ብሎኛል። እንግዲህ ሁለታችሁም አክብራችሁኝ ደግሞ እዚህ ድረስ መታችሁ የኔንም ሀሳብ ሳትንቁ ተቀብላችሁ ያለውን ነገር
እና ይህንን ልብስ ሰጥቻችሁ በዓልን አንድ ላይ እንድታሳልፉልኝ ስለምፈልግ፣ ያው ሁለታችሁም ብዙ ነገሮቻችሁም ትታችሁ አሁን ግን ላላችሁበት ነገር ደስተኛ ሆናችሁ አንድ ላይ እንድታሳልፉልኝ ስለምፈልግ ነው ይህንን ነገር ያደረግኩት። አክብራችሁኝ ይህንን ስለለበሳችሁም ፈቃደኛ መሆናችሁ ስለለበሳችሁልኝ በጣም ከልብ አመሰግናለሁ። ክበሩልኝ እላለሁ።
እኛም በጣም እናመሰግናለን። ማለት ለኛ ይህን መስጠት ብቻ ሳይሆን ማሰብህም በቂ ነውና ፈጣሪ ያክብርን። ደግሞ ልብሱም በጣም ያምራል።
ወደዋል?
አዎ።
ሩቲስ ወደሽዋል?
እውነት ቃላት የለኝም።
በጣም
ጎበዝ ነህ። አንደኛ ምርጫ ላይ፣ ሁለተኛ
የሰራው ሰው ምርጥ ነው።
በጣም ያምራል በጣም እውነት።
ዲዛይኑ የእሷ በተለይ ግርጌው ላይ የተሰራበት መንገድ ምናምን ጥለቱ በጣም ያምራል።
በጣም።
Thank you so much.
እና ቤተሰቦች እንዴት ነው? አላኮራኋችሁም? እሺ አላኮራኋችሁም?
እኔ ደግሞ የደበረኝ ለምንድን ነው
አይ ይኸውላችሁ፣ ኧረ እባክህ እኔ ብቻዬን ለብሼ ከዛ እኔ የኔም እኮ ግራ ጎን አለኝ ከሚስቴ ጋር እኔ መምር ብሎብኝ ያው ለእናንተም ሳስብ ያው ለእኔም እንደማደርግ እርግጥ ነው፣ ግን መጀመሪያ ለእኔ አስቤ ከዛ ይሄ ነገር ሳስበው አዲስ ዓመት እኔ ብቻ ለምን ይሆናል ለእናንተ መደረግ አለበት ብዬ ለእናንተ ለኛም አዎ match ልብስ አለን።
ስለዚህ ለራሳችሁም አለ ከሌለ እኮ እኛም surprise ልናደርጋችሁ
አለን አለን። እንዴ ተጠይቆ እንደግማለን።